በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። በዛሬው ልዩ መርሃ ግብራችን በ1966 ዓመተ ምህረት የመጣው አብዮት ቅድስት ቤተክርስቲያን ላይ አነጣጥሮ የነበረውን ቀስት አንድ የቅድስት ቤተክርስቲያን ልጅ እንዴት አድርገው ከባልደረቦቻቸው ጋር ያን ቀስት እንዳጠፉት እናያለን። ቆይታችሁ ከኛ ጋር ደግሞ በታላቅ አክብሮት ጋበዝናችሁ። የአንድ ሀገር የማንነት መገለጫ፣ የታሪክ ማስረጃ ምስክር፣ የጎብኚዎች መስህብ የሆነውን ቅርስ ከእኔ ርዕዮት ጋር አይሄድም ተብሎ ሊጣል አይገባም። በሀገራችን 1966 ዓመተ ምህረት ተደርጎ የነበረው የመንግስት ለውጥ፣ በሌሎች ሶሻሊስት ሀገራት የተደረጉትን ድርጊቶች፣ የተወሰዱ እርምጃዎች በጥንቃቄ በሀገራችን ላይ መተግበር ሲጀምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ መፈጸሚያ የሆነው መጽሐፈ ቅዳሴ በእጅ ተጽፎ በሐረግ ተጠልስሞ ብርሃንና ሰላም ማተሚያ ቤት ታትሞ ባለበት መጋዘን የደረሰውን አብዮታዊ ጣፋንታ እንዲህ ነገሩ።
ስም ዲያቆን ታምራት ይትባረክ እባላለሁ። በብርሃንና ሰላም ማተሚያ ቤት የሚታተሙ መጽሐፍቶች በዛን ጊዜ የቤተ ክርስቲያን ንዋየ ቅድሳት የሆኑ እንደ ቅዳሴ፣ የጸሎት መጽሐፍቶች ይታተሙ ነበረ። በዛን ጊዜ የነበሩት አፄ ኃይለ ሥላሴ ይህን የቅዳሴ መጽሐፍ እንዲታተም በራሳቸው ፈቃድ አዘዙ። መጽሐፉ ታተመ በ1964 ዓመተ ምህረት። በአንድ በኩል ግዕዙ በአንድ በኩል አማርኛው ሆኖ በባለ ሐረግ ለእያንዳንዱ ቅዳሴ መክፈያ አድርገው ሐረጎችን አሰርተው እንዲታተም ተደረገ። እነዛ መጽሐፍቶች በ64 ዓመተ ምህረት ከታተሙ በኋላ በግምጃ ቤት ተቀምጠው ነበረ። ያው እንደሚታወቀው ነው፣ በ66 ዓመተ ምህረት የመንግስት ለውጥ በሚደረግበት ጊዜ በዛ ማተሚያ ቤት የተለያዩ የፖለቲካ መጽሐፍቶች ነበሩ የሚታተሙት የነበረው። እነዚህ መጽሐፍቶች እንዲወገዱ፣ እንዲቃጠሉ ትእዛዝ ተሰጠ።
ሁሉም ሀገራት ለገጠሟቸው ችግሮች እንደየችግሩ ሁኔታ፣ ሀገራዊ አውድ፣ ጊዜና ተዛማጅ ጉዳዮችን ግምት ውስጥ በማስገባት የሀገሩን ችግር በሀገራቸው ጥበብ መፍትሄ ይሰጡታል። አንዳንድ ጊዜ ሀገራት ከራሳቸው ያልሆነውን ርዕዮት ከባዕዳን ይቀበሉና እነዚያ ባዕዳን በሀገራቸው ችግር ያሏቸው በዚህኛው ሀገር እንኳን ችግር ሊሆኑ ቀርቶ መሰረታዊ መፍትሄ የሆነው እያለ በእከሌ ንድፈ ሐሳብ ይሄኛው ኋላ ቀር ያኛው አድሃሪ ነው፣ አስወግደው አቃጥለው በማለት የተኮረጀ ርዕዮት ከነ እርምጃው ሲተገበር በሀገርና ብሎም በራስ ላይ የሚያመጣው ተጽዕኖና ችግር በቀላሉ የማይቀረፍ ሆኖ ለዘላለም ይቀራል። በዓለም ውስጥ የራሳቸው ፊደል ካሏቸው 11 ሀገራት መሃል አንዷ ኢትዮጵያ ስትሆን ይህንኑ ሀብት ከጥንት አባቶች የወረደውን ጠብቃ ያቆየች የዘርፈ ብዙ ዕውቀት ባለቤትና ግምጃ ቤት በሆነችው ቤተ ክርስቲያን ቅዱሳት መጻሕፍት ላይ ቅዳሴን ያህል መጽሐፍ ይቃጠል ብሎ መመሪያ ማስተላለፍ የጤና አልነበረም። ሆኖም ብርሃንና ሰላም ማተሚያ ቤትን የጀርባ አጥንት ሆነው ሕልውናውን ያስቀጠሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ነበሩ። ይህን አዋጅ ሲሰሙ ምን እንዳሉ ዲያቆን ታምራት ከአባታቸው መዘምር ይትባረክ የሰሙትን እንዲህ ነገሩ።
ትእዛዝ ተሰጠ። በዚህ መሰረት በዛ የነበሩት እነ ቀኝጌታ ወይም ደግሞ ርዕሰ ደብር ጥዑመ ልሳን ከበደ፣ እነ መዘምር ይትባረክ ወልደ ኪሮስ፣ እነ የተለያዩ ሰዎች ይህን መጽሐፍ ለቤተ ክርስቲያን ቅርብ እንደመሆናቸው መጠን ከመቃጠል አድነውታል እና አሽተው ወደ ገጠር ቤተ ክርስቲያን በየአብያተ ክርስቲያናቱ እንዲሰራጭ ያደረጉ ታላላቅ ሰዎች ነበሩ እና ይህንን ታሪክ እኔ በልጅነት ጀምሮ ይነግሩ ነበረ። እነዚህ ታላላቅ ሰዎች ናቸው፣ የቤተ ክርስቲያን ሰዎች ናቸው። እነዚህ መጽሐፍቶች ከመቃጠል ታድገዋቸዋል። መዘምር ይትባረክ ወልደ ኪሮስ የኔ አባት ናቸው፣ የኔ አባት ናቸው። የርዕሰ ደብር ጥዑመ ልሳን ዘለቀ የቅርብ ጓደኛ ናቸው። በጥራዝ ክፍል፣ በለቀማ ክፍል ተሰማርተው ሲያገለግሉ የነበሩ አባቶቻችን ናቸው። በዛ ዘመን የሰማነው ታሪክ ይሄንን ነው። የሚታተመው የነበረው የቤተ ክርስቲያን መጽሐፍት ነበር። በአብዛኛው አፄ ኃይለ ሥላሴ ለቤተ ክርስቲያን ካላቸው ፍቅር ለቤተክርስቲያን ካላቸው ፍቅር በዛ በማተሚያ ቤቱ የሚታተሙት የጸሎት መጽሐፍቶች እንደዚህ የቅዳሴ የጸዋትወ ዜማዎች ይታተሙ ነበረ። እና አንደኛው ዋናው ይሄ የቅዳሴ መጽሐፍ ለምእመናን እንዲመች፣ ለአገልግሎት እንዲመች አድርገው ምእመናንም ተሰጥቶ እንዲቀበሉ፣ ካህናትም እንዲያገለግሉበት በአንድ በኩል ግዕዙን በአንድ በኩል አማርኛውን ከነ ምልክቱ እንዲታተም ትእዛዝ በሰጡ በእሳቸው መልካም ፈቃድ ማለት ነው። በአፄ ኃይለ ሥላሴ መልካም ፈቃድ ሲታተም እነሱ ናቸው ያተሙት የነበሩት፣ እንደ ርዕሰ ደብር ጡመ ልሳን ዘለቀ ናቸው።
በሰሜን ሸዋ ሰላሌ አውራጃ ያያ ጉለሌ አካባቢ ተወልደው የእውቀትን በር በፊደል አልፈው ገብተው ዜማ፣ ቅኔ፣ አቋቋምና ዝማሬ መዋሥዕትን በመምህርነት ደረጃ ያስመሰከሩት፣ የአብነት ትምህርት ወንበራቸውን አጥፈው በብርሃንና ሰላም ይሰሩ የነበሩት ርዕሰ ደብር ጡመ ልሳን ከበደ የማንነት መሠረት የልዑል እግዚአብሔር ቃል ዓይኔ እያየ አይቃጠልም በማለት ከነመዘምር ይትባረክና ሌሎች የሥራ ባልደረቦቻቸው ጋር በመሆን አብዮታዊ ትእዛዝና እርምጃን ሳይፈሩ ራሳቸውን አሳልፈው በመስጠት ይህን የሰማዕትነት ሥራ ሰሩ። ርዕሰ ደብር ጡመ ልሳን ከበደ በብርሃንና ሰላም ማተሚያ ቤት ምን አይነት ስብዕና ነበራቸው?
እስከ 2010 እዛ ነበረ የምሰራው። በ1973 74 አለቃዬ ነበሩ፣ የቅርብ አለቃዬ ነበሩ። የጥራዝ ክፍል ወይም ድህረ ህትመት የሚባለውን ስራ በአስተባባሪነት ይሰሩ ነበረ። በዛ ነው የምንተዋወቀው። የሚገርማችሁ ነው እንግዲህ የስራ አመራር ራሱን የቻለ ጥበብ ሳይንስ ነው። እሳቸው እግዚአብሔር የሰጣቸው የለገሳቸው ስለሆኑ ስራ በሚመሩበት ጊዜ አንደኛ የማተሚያ ቤት ስራ ሰፊ ነው። በተለይ ጥራዝ ክፍል እንግዲህ ህትመት ሙያ እንደምታውቁት ያው ቅድመ ህትመት የመጀመሪያ የህትመት memory ነው፣ መነሻ ነው። ህትመት የህትመት ውልደት ነው። ድህረ ህትመት ደግሞ የቁንጅና ሳሎን ነው። እዛ ውስጥ ብዙ ሰው ነው ያለው። እስከ 200 ሰው ነው፣ 400 አካባቢ ሰው ነው። 200 በፈረቃ፣ እሳቸው በፈረቃ ነው፣ የፈረቃ ኃላፊ ናቸው። እዛ በሚሰሩበት ጊዜ አለቃ ሲኮን እንግዲህ ያው ቁጣም አለ፣ ኮስተር ማለትም አለ። እሳቸው ግን አይቆጡም። ሁሉንም ነገር ለትልቁም ለትንሹም እንደ እድሜ ቀርቦ ነው የሚመሩት የሚያስተባብሩት። ሲያዙም አይቆጡም፣ ረጋ ብሎ ነው። ነው እስኪ ልጆቼ እንዴት አደራችሁ፣ ደህና አደራችሁ ይላሉ። ጠዋት ገቢ ሲሆኑ፣ ከሰዓት ሲሆኑ ደህና ዋላችሁ ልጆቼ፣ እንዴት ናችሁ፣ እንዴት ነው ስራና ሆጃ እንዴት ነው ይላሉ። ይሄ ነው እንደውም እኔ ያስኩላቸው፣ ስራና ሆጃ እንዴት ነው ይላሉ። ያው ስራም ስራ ነው፣ ሆጃም በኦሮምኛ ያው ስራ ማለት ነው። ቀለል ነው እንጃ ቀንጌታ ስራን እንጃ ሆጃ ጥሩ ነው ይላሉ። እና ሰራተኞቹም እና politely ነው በቃ ተግባብቶ ነው ስራውን የሚያዙት እንጂ ቁጣ የሚባል ነገር የለም። ቁጣ የሚባል ነገር የለም። መጀመሪያ ያቅዳሉ፣ ስራቸውን በአግባቡ ያቅዳሉ። በጽሁፍ ይይዛሉ። ስራቸውን ምን ምን እንደሚሰራ ከቅርብ ኃላፊ ወስዱና በጽሁፍ ይዘው ስራውን በአግባቡ ያከፋፍላሉ ለየሰራተኛ። እንግዲህ ስራው ያው የሚጠርዘው ይጠርዛል፣ ማሽን ላይ ያለው ስራ ለማሽን ላይ ይሆናል። ፎርም የሚያመጣው ፎርም ያመጣል። ያንን በቃ አቀናጅቶ ይሰራሉ። በእጅ ጽሁፋቸው ደግሞ እንደ ቆሎ ነው መቼም ሲጽፉ ቆንጆ ጽሁፍ አላቸው። ያንን አድርጎ ስራውን በአግባቡ ይመራሉ። ከቅርብ እንግዲህ ስራ መስቀለኛ ነው አይደለም? ወደ ላይ ከኃላፊ ወደ ጎን ደግሞ ከአቻ ጋር ወደ ታች አመራር መስጠት ነውና ይሄንን ተከትሎ ጥሩ የሆነ አመራር የሚሰጡ አባት ነበሩ።
ርዕሰ ደብር ጡመ ልሳን ከበደ በቀኑ የሥራ ሰዓት በብርሃንና ሰላም ማተሚያ ቤት ሲሰሩ ውለው ሌሊትና በዕለተ ሰንበት ያለምንም ክፍያ በቃል እግዚአብሔር ወልዳ ያሳደገቻቸውን ቤተ ክርስቲያን ያገለግሉ ነበር። በአገልግሎት ሕይወታቸው ያውቋቸው የነበሩት አባት ይሄም ምስክርነት ነገሩ።
መላከ ገነት ምናሴ ዘለቀ መኮንን። ርዕሰ ደብር ጡመ ልሳን ቀደም ሲል ማዕረጋቸው ቀኝጌታ ጡመ ልሳን ነበር የሚባሉት። በኋላ በደብረ ፀሐይ ከሄዱ በኋላ ርዕሰ ደብር ጡመ ልሳን ተብለዋል። ማዕረጋቸው የእድገት ነው እንግዲህ እና ሻውቋቸው አዲስ አበባ ነው የተገናኘ ነው። ለብዙ ዘመናት ጠቅሼዋለሁ። ከ50 ዓመት የማያንስ ዘመን ነው አብረን የነበርነው በአገልግሎት። አብረን ስንኖር ሙሉ ባለሙያ ከጠባይ፣ ከምግባር፣ ከትህትና ጋር የተዋቡ ትልቅ አባት ሊቅ ነበሩ። በእውነቱ ሰውን ተናግረው የማያስቀይሙ፣ ከትህትና በቀር በፊታቸው ክፉ ነገር ከአንደበታቸው ክፉ ነገር የማይወጣ፣ ቤታቸው ሁልጊዜ ጽዱ ብሩህ እንደሆነ የሚኖሩ አባት ወንድም ነበሩ ለእኔ። እና እንግዲህ በማህሌቱም በሌላው ሁሉ ነገር በማህበራዊ ኑሮ ሁሉ ስንገናኝ እሳቸው የሌሉበት ሁሉ ብዙም አይቃናም። አይኖረ ስኖር እዚያ በማህበራዊ ኑሮ አብረን ኖረናል። እሳቸው ኃላፊ ሆነው እዚያ የወርሃዊ ማህበር ነበር ጊዮርጊስ። ለዚያ ሁሉ አንድ ቀን ደከመኝ ሰለቸኝ ሳይሉ ያገለግሉ ነበረ። እና አሁን እስከዚህ እንዲያው እንትን በዚሁ ደዌ ምክንያት ካልሆነ በቀር ቤተ ክርስቲያን አንድ ቀን ተለይተው አያውቁ ነበር። መካነ ሕይወት እየመጡ ያገለግላሉ። በነፃ ነው እንጂ አይከፈላቸው። ደብረ ፀሐይ ከተተከለ በኋላ ወዲያውኑ ኃላፊነቱን ይዘው እሳቸው ከዚያ እስካሁን ድረስ እዚያው ቤተክርስቲያኑ አንድ ቀን ሳይጎልባቸው አገልግሎታቸውን እያበረከቱ ነው የኖሩት። በዚህ ወደ ምክንያት ከቤት ከዋሉ በቀር አንድ ቀንም ተለይተው አያውቁም። እና እኔም እንግዲህ አሁን በዚህ በድካም የተነሳ ቀረሁ እንጂ አገልግሎት አልለይም ነበር ከእነሱ ጋር። የዚህ የወርሃዊ ቅዱስ ጊዮርጊስ በዚያ አልለይም ነበረ። እና ብዙ ብዙ ነገሮች አሁን ቋሚ የሆኑ እሳቸው ጋር እየተነጋገር ቋሚ የሆኑ በሌላ ቦታ የማይገኙ አገልግሎቶች ከዚያ እንዲለመዱ ተደርጓል። በደብሩ እሳቸው ጽፈውታል፣ በታሪካችን ላይ ታሪክ ጽፈውታል። እና ለቤተ ክርስቲያኒቱ መቼም አይን ነበሩ፣ አይን ነው እንደ አይን ነበሩ።
ዛሬ ለብዙ ካህናትና ምዕመናን ዘርፈ ብዙ አገልግሎት እየሰጠ ያለው በአዲስ አበባ ሀገረ ስብከት በከተማችን ሰሜን አቅጣጫ የሚገኘውን የደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያንን ከሌሎች ካህናት ወንድሞቻቸው ጋር መስርተው ያገለግሉ እንደነበረ እንዲህ ነገሩ።
ሊቀ ሕሩያን አሰፋ ሀብተ ሚካኤል እባላለሁ። በ1976 ቦታ አንድ ላይ ተመርተን ከዛን ጊዜ ጀምሮ ነው የምንተዋወቀው። ይበልጥ የተቀራረብ ነው አካባቢያችን በዛን ሰዓት ቤተ ክርስቲያን በአቅራቢያው የለም ነበር። በዛ ምክንያት በእሳቸው አነሳሽነት እና ቀስቃሽነት እዚህ አካባቢ እኮ ቤተ ክርስቲያን ቢሰራልን በጣም አስፈላጊ ነው፣ ያለንበት ቦታ ከቤተ ክርስቲያን የራቀ ነው። ስለዚህ ተባብረን ይህን ብንፈጽም ጥሩ ነው በሚል ሀሳብ አነሱ። እሳቸው አስተባባሪ ኮሚቴ ተቋቋመ። በዛ ምክንያት እኔና እሳቸው፣ እኔ ጸሐፊ ነበርኩ የአስተባባሪ ኮሚቴው፣ እኔ እሳቸው፣ አቶ ይመር የሚባሉ አሉ፣ እዛ ሰፈራችን አንድ ላይ የተመራ ነው። በዛን ሰዓት አባታችን ብፁዕ አባታችን ብፁዕ ወቅዱስ አቡነ መርቆሪዎስ ነበሩ። በዛን ሰዓት የቤተ ክህነቱ የሀገረ ስብከቱ ስራ አስኪያጅ ሊቀ ስዩማን ራደ አስረስ ነበሩ። እሳቸው ጋራ ሄድንና ቅዱስ ፓትርያርኩ ዘንድ እንዲያቀርቡን ጠየቅናቸው። ስንጠይቃቸው እሳቸው ደግሞ አይ እንደዚህማ አላቀርባችሁም፣ እኔ ቦታው ሄጄ የተባለው ቦታ ቤተ ክርስቲያን ቢተከል አስፈላጊ ነው ወይስ አስፈላጊ አይደለም የሚለውን ማመንና አለማመን አለብኝ። ስለዚህ ሄጄ አይቼ የሚያስፈልግ ከሆነ አቀርባችኋለሁ ቀጠሮ ይዤ፣ የማያስፈልግ ከሆነ ግን አላቀርባችሁም ብለው ነገሩን። እኛም አመንበት፣ ተቀበልን ሀሳቡን። ከዛ ቀጠሮ ሰጡንና መጡ። ዞረው በደንብ አዩ። አይ ይሄ ቦታማ ቤተ ክርስቲያን ቢሰራበት በጣም አስፈላጊ ነው፣ ህዝቡ ከቤተ ክርስቲያን የራቀ እንዳይሆን ያስፈልጋል ብለው አመኑበት። ከዛ ቀጠሮ ሰጡንና በእንዲህ ያለ ቀን እንድትመጡ ብለው ቀጠሩን። ይህን በቀጠሮ መሰረት አቀረቡን። ከቅዱስ ፓትርያርኩ አቀረቡንና በደንብ አድርገው አስረዱ፣ በጣም አስፈላጊ መሆኑን። በዛኑ ዕለት ጽላቱ እንዲፈቀድልን ተደረገ። እጣ ወጣን። እጣ አውጥተን ከዛ ጊዮርጊስ እጣ ወጣ። ጊዮርጊስ ጽላት እንዲቀረጽልን ተደረገ።
ነሐሴ 1983፣ ነሐሴ 23 1983 የመጀመሪያዋ ትንሿ መቃኞ ተሰራች። ከዛ በ1984 ህዳር 7 ጽላቱ ገብቶ ተመረቀ።
ርዕሰ ደብር ጥዑመ ልሳን ከበደ በልጆቻቸው አንደበት እንዴት ይገለጣሉ?
የርዕሰ ደብር ጥዑመ ልሳን ሶስተኛ ልጅ ነኝ። ያው እንግዲህ አባታችን ያው አባቴ ማለት ነው። የእኔ አባት ብቻ አልነበረም። የሁሉ የምእመናኑም አባት የቤተ ክርስቲያንም አባት ነበርና ያው በስነ ምግባር በጣም እጅግ የሚታወቅ፣ ከውጭ ብቻ ሳይሆን ከቤት ጭምር የነበረው ትትና ፍቅሩ፣ አባታዊነት ፍቅሩ፣ ከእውቀት ባሻገር ትትናው እጅግ ሁላችንን የሚማርከንና ሁላችን ውስጥ ሁልጊዜ የማይጠፋ ትዝታ ነው ጥሎብን ያለፈ አባታችን እና ትልቅ አባት ነበረ። ወላጅ ብቻም አይደለም፣ መካሪም ነበር፣ ጓደኛም ነበር። ብዙ ነገራችን ነበር በቤታችን አባታችን እና እጅግ ከምገልጸው በላይ ነው የርዕሰ ደብር ባህሪው፣ አባትነቱ፣ ሁሉ ነገሩ ከምልህ በላይ ነው። አዎ እንግዲህ 1983 ዓመተ ምህረት ቀላል እድሜ አይደለም። በዛ ሰዓት በጣም ልጅ ነኝ። ድቁና በ84 መግቢያው ላይ ነው እኔ ከአቡነ ሚካኤል ነው ድቁና የተቀበልኩት እና ያንን ሰማዕቱ ቅዱስ ጊዮርጊስ ፈረንሳይ ቅዱስ ጊዮርጊስ ቤተክርስቲያን በዋነኝነት መስራች ሆኖ፣ መስራቹ የቤተክርስቲያን ክርስቶስ ቢሆንም ምክንያት ሆኖ አባታችን ትልቁን ድርሻ ወስዶ ይሄ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያንን እንዲመሰረት ወይም ደግሞ እንዲህ ህንጻው ወይም ታቦቱን እንዲተከል ትልቅ አስተዋጽኦ አድርጓል እና ክህነት ከመቀበሌ በፊት ነበረ አብሬ ሌሊት የሚሄደው የነበረው። ያም ብቻም ሳይሆን ቅዱስ ማርቆስ ቤተክርስቲያን መንበረ ልዑል፣ ገነተ ኢየሱስ እና ገነተ ማርያም ቤተክርስቲያን፣ አንቀጸ ብርሃን ቅዱስ ሚካኤል ቤተክርስቲያን፣ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በተለያዩ ጊዜያት ለአገልግሎት ሲኖር እንዲህ አልፎ አንዳንድ ጊዜ ይዞኝ ይሄዳል ሌሊት ላይ። እና በዚያን ጊዜም እንግዲህ እንደሚታወቀው የመንገድ መብራትም ብዙም የለም፣ ብዙም በአካባቢያችንም ሰውም የለም እና አብረን ነበር የምንሄደው እና ጨለማ ነው፣ 6 ሰዓት 7 ሰዓት ነው። ጊዜውም ደህና ነበረ። ባትሪ ይዘን ነው የምንሄደው። ያ የምንይዛት ባትሪ ደግሞ የሚይዛት የነበረው ባትሪ መንገድ ላይ እንደዚህ እሷም ፓወሯ ይቀንሳል እና በጣም ለቤተክርስቲያን የነበረው ፍቅር በጣም ትልቅ ነበር እና አብሬ እሄዳለሁ። እነዚህ አብያተ ክርስቲያናት ብዙ ጊዜ አብሬ እሄዳለሁ። በዛ ውስጥ ነው እኔም አብሬ ከሱ ጋር ነው እንግዲህ ብዙ ጊዜ ሲያገለግል እሱም እኔም በተቻለኝ አቅም አገለግል ነበር።
ርዕሰ ደብር ጥዑመ ልሳን ከበደ በእግራቸው ተተክተው ቅድስት ቤተ ክርስቲያንን የሚያገለግሉ ካህናትን ብቻ ሳይሆን በልዩ ልዩ ሙያ ተሰማርተው ሀገርን የሚያገለግሉ ልጆችንም ከነ መልካም ስነ ምግባራቸው ለሀገር አበርክተዋል። በሀገራችን ታዋቂው ዜና አንባቢ ጋዜጠኛው ሰሎሞን ጥዑመ ልሳን በመካነ ሕይወት አቡነ ገብረ መንፈስ ቅዱስ አፋቸውን በእግዚአብሔር ቃል ከፈቱ በኋላ ወደ መንፈሳዊ አገልግሎት ይቀጥላሉ ተብሎ ሲጠበቅ ጥሪ ወደ ሌላ አደባባይ አውጥታ ያቆመቻቸው የርዕሰ ደብር ጥዑመ ልሳን ልጅ ናቸው። እሳቸውም ስለ አባታቸው ይሄን ነገሩ።
ርዕሰ ደብር ጥዑመ ልሳን ለእኔ የቤታችን ኢንሳይክሎፒዲያ ነው ማለት እችላለሁ። ርዕሰ ደብር ጥዑመ ልሳን ከትህትና ጋር፣ ከጸሎት መትጋት ጋር፣ ከሰው አክብሮት ጋር፣ እንደዚሁም ደግሞ ከርኅራኄ ጋር፣ ከዚህ በተጨማሪ ደግሞ እያወቀ እንዳላወቀ፣ እያየ እንዳላየ የሚሆንበትንና ለዚህ ዓለም የማይጎመጅበትን ነገር በብዙ መልኩ የተማርኩበት ትልቁ የሕይወቴ መጽሐፍ ነው ማለት እችላለሁ። ያው እንግዲህ በዋናነት እሱ በዚህ ዓለም ላይ ሰው ልጅ የሚኖረው ለአጭር ዘመን ነው። ብዙ ዘመኑን የሚያሳልፈው ከመሬት በታች ነው።
ስለዚህ የመጀመሪያው ነገር ልጆች እግዚአብሔርን ማወቅ አለባችሁ። እግዚአብሔርን ለማወቅ ደግሞ አጠገባችሁ ያለውን ሰው ማክበርና ትሁት ሆናችሁ መቅረብ አለባችሁ። ከሰው ጋር መጋጨት የሚያተርፈው ነገር የለም። ሰውን አክብሩ። ሰውን ካላከበራችሁ የማታውቁትን እግዚአብሔር ልትፈልጉት አትችሉም። ከፈለጋችሁትም ፈርታችሁት ነው የሚሆነው። ስለዚህ ማንኛውም ሰው የማክበር ኃላፊነት አለባችሁ የሚለውን ነው። ከዛ ቀጥሎ ነው የእውቀት ጉዳይ፣ ከዛ ቀጥሎ ነው የመማር ጉዳይ፣ ከዛ ቀጥሎ የስጋ ሕይወት ነው የሚለው። ትልቁ ጉዳይ ግን በትህትና ኑሩ፣ ከሰዎች ጋር ዝቅ ብላችሁ ኑሩ። ብታውቁም አውቄያለሁ ብላችሁ ወደፊት አትምጡ። ብታዩም አላያችሁም፣ ብትሰሙም አልሰማችሁም። ልጆቼ ሁልጊዜ ቀንድ አትሁኑ፣ ጭራ ሁኑ ነው የሚለው።
በደግነት በትህትና ይታወቁ ስለነበሩት ርዕሰ ደብር ጥዑመ ልሳን ከበደ በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በልጅነታቸው ያዩትን ሌላው እንግዳችን እንዲህ ነገሩን።
ስሜ ዳንኤል መኮንን ይባላል። ሊቀ አእላፍ ኢንጂነር አርክቴክት። በህፃንነቴ እያለሁ ነው እንግዲህ 78 79 አካባቢ ነው። እኔ የኔታ ኤፍሬም ይባላሉ። ሊቀ አበው ኤፍሬም ነው የሚባሉት። አስተማሪያችን ነበር። እሳቸው ጋር የእሳቸውም ልጅ ሰሎሞን ጦመ ልሳን አብረን ፊደል ቆጥረናል። እና እሳቸው የኔ መምህር ጋር ሲመጡ፣ ሊቀ አበው ኤፍሬም ጋር ሲመጡ ገና ከሩቅ ሲተያዩ የኔ መምህር ብድግ ይላሉ። ማነው የመጣው ብለን እኛ ዞር እንላለን። እኛ ዞር ስንል እኚህ የታደሉ ርዕሰ ደብር ከመንገድ ጀምረው እያጎነበሱ ነው የሚመጡት። እጅ እየነሱ እጅ እየነሱ ይመጡና እኚህም የኛ አስተማሪ ብድግ ብለው ከመቀመጫቸው ከወገባቸው ዝቅ ብለው ሁለቱም ሲሳሳሙ እንግዲህ ርዕሰ ደብር ጦመ ልሳን ትልቁ ሕይወታቸው ልጆቻቸውን ማነጻቸው ነው። እንኳን ለልጆቻቸው እኛ ቤተክርስቲያን ስናገለግል ለነበር በቃ አርአያ የሆኑ ትልቅ አባት ናቸው። ያው ከሊቃውንትን መሀል እሳቸው በዚህ በትህትናቸው ጎልተው የሚታዩ ትልቅ አባት ነበሩ። ምክንያቱም የትህትናቸው ብዛት ነው። ሁለቱም የትህትና አባት ናቸውና እኚህም በጣም ሊቅ ተሐራሚ ናቸውና የኔ አስተማሪ እሳቸው ሲመጡ እኛ ትምህርት ይቋረጣል፣ እነሱ ጨዋታቸውን ተጫውተው እስኪሄዱ ድረስ። እና የዛን ጊዜ ነው የማውቃቸው። እና ምን ይሉናል ርዕሰ ደብር፣ እንግዲህ እንደሚታወቀው ፈረንሳይ ቀበና አቦ የሊቃውንት የድምፃውያን መፍለቂያ ነው እና የሊቃውንት ነው የድምፃውያን ነው። ድምፃውያን ራሱ ተወዳድረን ተመርጠን ነው የምንገባው የበዓል ቅዳሴ እንኳን። እና ሲመክሩን ምን ይላሉ? ልጆች ድምፃውያን ብቻ አያጸድቅም ትህትናንም ተማሩ ይሉን ነበርና ይህንን ቃል ይዤላቸው እስካሁን እየተጠቀምኩበት እገኛለሁ። ርዕሰ ደብር ጥዑመ ልሳን በቃ ይህንን ነው ከሳቸው ማስታወስ። የትህትና አስተማሪ ነበሩ። ሰው ትህትና በቃሉ ያስተምራል፣ እሳቸው ግን በተግባራቸው ነው የሚያስተምሩት የነበረ። ይመጡ ነበር በእንግድነትም፣ ምክንያቱም ተቀጣሪ አይደሉም፣ ሌላ ቦታ ይሰራሉ። የኔም አያት የሚሰሩት ብርሃንና ሰላም ስለሆነ እዛ ይተዋወቃሉ። ሊቃውንቱ በተለይ የቀበና አቦ ሊቃውንት ማረፊያቸው ብርሃንና ሰላም ነው። ለቀማውን ጥራዙን የሚያካሂዱት እነዚህ ሊቃውንት ነበሩ ድሮ። እና የምትጻፈው ተበጥራ ተንጠርጥራ ነው የምትወጣው እና እዛም ይተዋወቃሉ ከአያቴ ጋር። በዛም ምክንያት አዎ ርዕሰ ደብር ጦመ ልሳን አንድ ቤተ ክርስቲያን አይደለም፣ በሄዱበት ያገለግላሉ። ግን እኔ የማውቃቸው ከአያቴ ጋር ብርሃንና ሰላም ማተሚያ ቤት ሰራተኛ እንደነበሩ ነው እንደነገርኳችሁ። ሊቃውንቱ በሙሉ እዛ ነው የሚያገለግሉት። የመንግስት ስራ ከተባለ ብርሃንና ሰላምና ጡረታ ሚኒስቴር ነው የሚቀጠሩት። እኛ እንግዲህ ቤተ ክርስቲያን ስናገለግል ያው እንደ ደጅ ጠኚ ወደ ኋላ ሆነን ነው እንደ ህፃናትነታችንም። ርዕሰ ደብር ሲመጡ መጀመሪያ መሀል አይገቡም፣ ጥግ ነው የሚይዙት። ከደጅ ጠኚዎች በቃ እኛ ከኛ ቦታ ላይ ነው የሚመጡት። ከዛ ነው ተጎትተው ወደ መሀል የሚገቡት። ሁሌ ይሄ ነገር ይደንቀኛል። እርግጥ ቦታው የትህትና የአባቶች የሊቃውንት ቦታ ቢሆን እሳቸው ልዩ የሚያደርጋቸው አንድም ቀን መሀል ላይ ሆነው ቦታ ስጡኝ አይሉም።
ተንደርድረው ጥግ ይቀመጣሉ። ከዛ ወደ መሀል ይመጣሉ። ይህም በጣም አስታውስላቸዋለሁ። ማለት እንግዲህ እንዲያውም እሳቸው የራሳቸውን ወረብ ለማለት እንኳን በግድ ነው የሚመጡት። ሌሎቹ ይቅደሙ ግድ የለም ይላሉ። እርግጥ አባቶቻችን ትህትናቸው ይህም ቢሆን የእሳቸው ግን የተለየ ነው። በቃ ሌሎች ይቅደሙ የሚል ራሳቸውን ወደኋላ ሰውን ወደፊት የማድረግ ተግባር አላቸው። አዎ ይሰጣቸዋል። የራሳቸውም ወረብ አለ። ሌላውም በቃ በዛ በበዓሉ ላይ ድምቀት አለው የሚባለው ወረብ ለሳቸው ነበር።
ዲያቆን ታምራት ይትባረክ ርዕሰ ደብር ጡመ ልሳንን በቤተ ክርስቲያን አገልግሎታቸው እንዴት እንደነበሩ፣ የአሁኑ ትውልድ ከሳቸው ምን ሊማር እንደሚገባው እንዲህ አሉ።
አስታውሳለሁኝ። እኔ ተወልጄ ያደግኩት በዛው በቀበና አቦ ቤተክርስቲያን ነው ያደግኩት እና ለአገልግሎት ከልጅነቴ ጊዜ ጀምሮ ሳገለግል አውቃቸዋለሁኝ። ባለሙያ ካህን ናቸው። በይበልጥ ለጥቅምት አቦ፣ ለመጋቢት አቦ ለአገልግሎት ይመጣሉ እና ለሳቸው ብቻ የተዘጋጀ ወረብ ነበረ። እንደው የሚወርቡት ወረብ በዘመነ ጽጌ ለምሳሌ እንደው አባ አባ ጽጌ ሮማን የሚለውን ወረብ ሲያሳምሩት እንደው የተለየ እንትን ነበራቸው። የእሳቸው ቀለም ነሽ የምትባለው እንደውም እነ መዘምር ሀብተ ማርያም የሚባሉ ነበሩ። ከነሱ ጋር እየተቀባበሉ ያንን አባ አባ ጽጌ ሮማን የሚለውን ወረብ ሲያሳምሩት በጣም ደስ ይሉ ነበረ። አባታችን በእውነቱ ይሄንን ነው የማስታውሰው እኔ። ምንም እኛንን አሁን ሳናገለግል የምንቀረው እንጂ እነሱ አባቶቻችን በእውነቱ በጣም መልካም መልካም የሆኑ አባቶች ነበሩ እና የአሁኑ ትውልድም ይሄንን አሰር የእነሱን አሰር ተከትሎ ቤተክርስቲያንን ቢያገለግል፣ በቅንነት ቢያገለግል፣ እነሱ በቅንነት ነበር ሲያገለግሉ የነበረው። አባቶቻችን ደጋጎች ነበሩ። የእነሱን አሰር ተከትለን እኛም ቤተክርስቲያንን በቅንነት በትጋት ልናገለግላት ይገባናል። ይሄንን ነው የምለው እኔ። አባታችን ርዕሰ ደብር ጡመ ልሳን ሌላው ሙያቸው ምንድን ነበር? እኔ የማስታውሰው ቁም ጽሁፋቸው በእውነቱ በጣም ደስ ይል ነበር። እኔንም አስተምረውኛል። የእሳቸውን አሰር ተከትዬ አሁን የምጽፈው ጽሁፍ በጣም በእውነቱ በጣም እጅግ ደስ ይላል። አባቴም እንደዚሁ ይጽፍ ነበረ። እሳቸው በይበልጥ ጽሁፋቸው የተለየ ነበር፣ የቁም ጽሁፋቸው።
የዕለቱን መርሃ ግብራችንን እዚህ ላይ ስንገታ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በአክብሮት በማሳሰብ ነው።